ከባለቤቴ ጋር እንደተጋባን የወሊድ መቆጣጠሪያ መርፌ ተወግቼ ነበረ። በዛ መንስኤ ሐይድ ተዛባብኝ። በሚመጣ ሰዓት እስከ 17 ቀን ድረስ 20 ቀን ድረስ ይፈሰኛል። እስከ 3 ወር ድረስ በጣም እቸገራለሁ። ግን በደንብ አይፈስም። ሽንት ቤት ስገባ ብቻ ነው ለምልክት የሚፈሰው። በዚህ ሁኔታ 20 ቀን አካባቢ ሲቆይ የበሽታ ነው በማለት ከባለቤቴ ጋር ግንኙነት አደረግን። መጨረሻ ላይ ስናየው ደሙ አለ። ስለዚህ ለዚህ ወንጀላችን ምን ብናደርግ ነው አላህ የሚመረን? ለእኔም ለሱም ከፋራም ከሆነ ያብራሩልን የሚል ጥያቄ ነው። መጠቀሙ የግድ ሆኖ አሊያ ደግሞ በጠባብ ሁኔታዎች አስፈላጊ ሆኖ ተገኝቶ ለተወሰነ ጊዜ መከላከያን የምትወስድ ሴት ልጅ አስቀድማ የጤና ባለሙያ ማማከር በጊዜ ወይም ወደፊት ጉዳት እንደማያስከትል እንደዚሁ ደግሞ ሶላትን እንደማያዛባ ማጣራት ያስፈልጋል። ይሄ ሁሉ ጥንቃቄ ተደርጎ የተጠቀሙት መድኃኒት የደም መዛባትን የወር አበባ ደም መዛባትን ካስከተለ እንዲህ አይነቱን መድኃኒት መጠቀም ከመጀመር በፊት የነበረውን የሐይድ ሁኔታ ቀኑን ከግምት ውስጥ በማድረግ የሚያምታቱ መለየቱ የሚያስቸግረን የደም ሁኔታ ለይቶ ማወቅ ይቻላል። መድኃኒቱን ከመውሰድ በፊት ወር በገባ የመጀመሪያ ሳምንት ላይ ከነበረ የወር አበባ ደም የሚፈሰው መድኃኒቱ ተጀምሮ መድኃኒት ተወስዶ የደም መዛባቱ ችግር ከተከሰተ በኋላ ድሮ ችግሩ ሳይከሰት በፊት በነበሩ የወር አበባ ደም የሚፈስባቸው በነበሩ ቀናቶች ላይ ብቻ የሚወርደውን ደም የወር አበባ ደም ነው ማለት ይቻላል። ከዚያ በፊት ደግሞ ደሙን በሽታው በከለሩ ማወቅ የሚቻልበት መንገድ ካለ በዚህ ይለያል። በላጭና የተሻለው በሽታው በከለሩ በሁኔታው መለየቱ ነው። ቀኖቹ ሊዛቡ ወደፊት ወደ ኋላ ሊሉ ይችላል። ይህ እንዳለ ሆኖ ሴት ልጅ የወር አበባ ደም ላይ ባለችበት ወቅት ግብረ ስጋ ግንኙነት ማድረግ ሐራም ነው፣ ወንጀል። ያለው ደም የበሽታ ደም መስሎት በወር አበባ ደም ጊዜ ግብረ ስጋ ግንኙነት ያደረገ ሰው ምንም የለበትም። የወር አበባ ደም መሆኑን እያወቀ ካደረገ ነው ወንጀለኛ የሚባለው። የተወሰኑ ዑለሞች ዘንድ ከፋራ የሚወጅብበት። የወር አበባ ደም አይደለም ብሎ ግብረ ስጋ ግንኙነቱ ከተፈጸመ በኋላ የወር አበባ ደም መሆኑን ያወቀ ወንጀለኛ ነህ አይባልም። ለሌላ ጊዜ ጥንቃቄ ማድረግ ብቻ ነው የሚጠበቅበት። ሌላኛው ጥያቄ ሀገር ቤት ባለቤቴ ጋር በሂሳብ ስላልተስማማን በፍርድ ቤት ከስሼ በሽማግሌ እዩት ተባለን። እኔም ሽማግሌዎች የፈረዱትን ገንዘብና ንብረት ሰጠሁት። የስምምነት ፍች ተብሎ ፍርድ ቤት የተጻፈውን አስነብቦ አስፈርሞናል። ደብዳቤም ሰጥተውናል። እሱ ግን እኔ አልፈታሁሽም ብፈርምም ካፌ አላወጣሁም እያለኝ ነው። ንብረት ተካፍለናል፣ ኒካህ አለው እንዴ የሚል ጥያቄ ነው። የፍቺውን ቃል እስከ ጻፈ አሊያ ደግሞ እሱ ተስማምቶ እስካጻፈና የተጻፈውን ነገርም አውቆ እስከፈረመ ድረስ ኒካሑ ወርዷል። ባፍ በመናገር ብቻ አይደለም ኒካህ የሚወርደው፣ በመጻፍ የተጻፈው ምን እንደሆነ አውቆ የፍርማን ትርጉም አውቆ በመፈረምም ጭምር ኒካህ ይወርዳል። ኒካህ ላይ ቀልድ የለም፣ ማሾፍ የለም። እየቀለድኩ ነው የፈታሁት፣ ለመጫወት ነው የፈታሁት፣ አሊያ ደግሞ ዝም ብዬ ለሰዎች ለማመሳሰል ነው የፈታሁት ቢል አንድ ሰው ፍቺን በቃል ወይም ደግሞ በጽሁፍ እስከገለጽክ ድረስ በሁሉም ሁኔታ ላይ ፍቺው ይጸድቃል ነው የሚባለው። እንደገና ደግሞ በንብረት ተጨቃጭቆ ኋላ ላይ ኒካህን ለማውረድ የተወሰነን ገንዘብ በመቀበል የተስማሙ እንደሆነ ገንዘቡን መቀበሉ በራሱ ኒካህ እንደማውረድ የሚቆጠርበት ሁኔታ ይኖራል። ይህ እንዳለ ሆኖ ደግሞ አንብቦ ተነቦለት ሰምቶ ከፈረመ ምስቱን ጨምሮ ቦታው ላይ ያሉ ሰዎችም መፈረሙን ኒካህ እንደማውረድ አድርገው ከተረዱት እሱ ለጊዜው እነሱን ለማታለል ነው ቢልም እንዲህ አይነት ነገር ላይ የሚታየው ንግግሩ ድርጊቱ ነው። ሌላኛው ጥያቄ እኔ የተወለድኩት ያለ ኒካህ ነበረ። አሁን እኔ ኒካህ ማድረግ ፈልጌ ነበር፣ ማንን ባወክል ኒካው ይበቃልኛል የሚል ነው። ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር። ሌላኛው ጥያቄ እህቴ ባለቤቷ ሁለት ሚስት አገባባት፣ ለሁለት አልፈልግም አለች። ቤተሰቦቻችንም በጣም ተሰማቸው። እንዲፈታት በተደጋጋሚ ጠየቁ። ፈቃደኛ አልሆነም። በቃ ለመፍታት ፈቃደኛ ካልሆነ አንቺ በሆነ ዘዴ እንዲፈታሽ ጥረት አድርጊ እምቢ ካለ ከኒካህዋ ወደ አረብ ሀገር ውሰጃት አሉኝ። በሸሪዓ እንደማይቻል አስረዳኋቸውና እህቴንም አረጋጋኋት። ነገር ግን ወዲያው ሀሳባቸውን ቀይረው አሁን ላይ ቤተሰቦቼ ለእኔ ያላቸው ጥላቻ ከባድ ነው፣ ተቀይመውኛል። ምን ማድረግ አለብኝ? በሐቃቸውስ እጠየቃለሁ? ይህንስ ማለት ነበረባቸው ቤተሰቦቼ? ባለቤቴም እህትሽ ወልይ ያላት፣ አንቺ ምንም የሚመለከትሽ ነገር የለም፣ በዚህ ጉዳይ እንዳትገቢ ብሎ አስጠንቅቆኛል። ደዊ ስባል ራሱ እርሱ እንዳትደዊ ይለኛል። የትኛውን ነው መስማት ያለብኝ የሚል ጥያቄ ነው። ለሁሉም ባለ ሐቆች ሐቃቸውን መስጠት ነው። የባልንም ሐቅ መጠበቅ የወላጆችንም ሐቅ መጠበቅ ነው። ከቤተሰብ መሃል ተገቢ ያልሆነን አካሄድ የሚሄድ ሰው ካለ መምከር ተው ማለት ነው። የባልም የወላጆችም ሐቅ ሁለቱም ከባድ ናቸው። ባል ከወላጆች ሐቅ የሚጋጭን አካሄድ ሚስቱ እንድትሄድ ሊያደርግ አይገባም። ወላጆችም ሚስት ወይም ልጃቸው ከባሏ ጋር እንድትጣላና እንድትጋጭ የሚያደርግን አካሄድ መሄድ የለባቸውም። የወላጆችን ትዕዛዝና ሐቅ ከማንም በላይ ማስቀደም ነው። ባልም ይሄን ሊረዳ ባለቤቱንም ለወላጆቿ በጎ እንድትሆን ሊረዳ ይገባዋል። ከአንድ በላይ ማግባት መስፈርቱ እስከተሟላ ድረስ በዲናችን የተፈቀደ የተደነገገ ተግባር ነው። ነቢያችን ሙሐመድ በርካታ ሶሐቦቻቸው ከዛም በኋላ የዲን መሪዎች እስካለንበት ጊዜ ድረስ ሙስሊሞች ዘንድ የሚታወቅ የሚደረግ ነገር ነው። ህጉን ራሱን መጥላት ወንጀልና ከአላህ የሚያጣላ ተግባር ነው። ችግሩ ከአንድ በላይ ማግባቱ አይደለም። ከአንድ በላይ ያገባ በፍትህ ማስተዳደር አለማስተዳደሩ ላይ በምንም መልኩ ሳያጎደል ሌላ ስላገባ ብቻ ልጃችንን ፍታለን ማለት ወይም ደግሞ ሴቷ ፍታኝ ማለት ጥፋትና ከሙስሊም የማይጠበቅ ነገር። ይህ ላይ መተባበርም ተገቢ አይደለም። ሐቋን ካላጎደለ ካልበደላት ፍታ ብሎ መጠየቅ አይቻልም። ወላጆችም ቢሆን ለልጃቸው የሚበጀውን የሚጠቅመውን ነው መምረጥ ማድረግ ያለባቸው። እሱ ተቆጥተው ልጃችንን ፍታ ቢሉት ከዛ በኋላ በመልኩ ነው የምትኖረው። ተፈታ ቤት መኖር ነው የሚሻለው። መቼ እንደሚመጣ ማይታወቅን ሌላ ትዳር የተጠባበቀች መኖር ነው የሚሻለው ወይስ በፍትህና በአግባቡ የሚያስተዳድራት ባሏ ጋር እንድትኖር እሱም በእሷ ጉዳይ አላህ እንዲፈራ ሌላ አገባሁ ብሎ እሷን ቸላ እንዳይል ቢመክሩ ነው የሚሻለው። አላህ የሰጣቸውን አቅል በአግባቡ ሊጠቀሙ ይገባቸዋል። አንቺም መምከር ያለብሽ ይሄን፣ እነሱም በጭፍን ይሄን ህግ መቃረንና መጻረር ከሙስሊም የማይጠበቅ ተግባር እንደሆነ ማሳወቅ፣ እሷንም ወደ አቅሏ ተመልሳ ባሏን ይቅርታ ጠይቃ እቤቷ እንድትገባ ምክር መለገስ ነው። እሺ ካሉና ካስተካከሉ አልሐምዱሊላህ፣ ካልሆነ የግልሽን ኑሮ ከባለቤትሽ ጋር መኖር። ሀዛ ወላሁ ተዓላ አዕለም። ዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።